ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የተከበራችሁ የትህትና ቲቪ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ደስታ ከእናንተ ጋር እንዲሆን እየተመኘውላችሁ ዛሬም ደግሞ እንደተለመደው ለእናንተ የሚጠቅም እጅግ በጣም ቆንጆና አሪፍ ቪዲዮ ይዤላችሁ መጥቻለሁ። ፊታችን የምናጠራበት ለቡግር፣ ማዲያት፣ ጥቁር ነጠብጣብ እንዲሁም ደግሞ ፊታችን ፍክት እንዲል አበባ እንዲመስልልን በጣም አሪፍ የሆነ ነገር ነው ይዤላችሁ የመጣው። በጣም ትወዱታላችሁ። ይህ treatment በጣም በጣም አስተማማኝና በጣም 100% የሚሰራ ነው። ትወዱታላችሁ ሁላችሁም። የኔ ፊት እንደምትመለከቱት ጥርት ያለ ነው። ያው እሱን የማሳያችሁ ይሆናል። የ YouTube channel አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ ሆኑ። የደወል ምልክቱን በማጥቆር በየጊዜው የምለቃቸው አዳዲስ ቪዲዮዎች እንዲደርሳችሁ አድርጉ። ከዛ በተጨማሪ ቪዲዮውን ገና ስትገቡ like ማድረጋችሁን አትርሱ። ቪዲዮውን አይታችሁ ከተመቻችሁ ከወደዳችሁት ለጓደኞቻችሁ፣ ለቤተሰቦቻችሁ share ማድረጋችሁ እንዳትረሱ። እየተቀባው የማሳያችሁ ይሆናልኝ። አሁን ቀጥታ ወደ አሰራሩ እንሄዳለን። በተግባር አሳያችኋለሁ። እሺ ውድ ተመልካቾቼ፣ አሁን እንግዲህ በቀጥታ አሰራሩን የማሳያችሁ ይሆናል። ለመስራት እንግዲህ treatment ኡን አንዲት አነስ ያለች ድስት ታስፈልገናለች። ከዛም በተጨማሪ ደግሞ እርድ ያስፈልገናል። በነገራችን ላይ ውድ ተመልካቾቼ እርድ ከእርዶች ሁሉ ለየት ያለ እርድ በዱባይ ዩናይትድ አረብ ኤሚሬት የሚገኘው እርድ በጣም በጣም ተወዳጅና ለፊት በጣም ቆንጆ እንደሆነ ያው እንግዲህ ጥናት ተናግረዋል ማለት ነው። በጥናት የተረጋገጠ ነገር ነው። በጣም ቆንጆ ነው። በጣም ጥሩ ነው። እርድ ለፊት በመጀመሪያው በጣም በጣም ነው የሚጠቅም። ፊታችን ፍክት እንዲል ነው የሚያደርገን። አሁን አንድ ማንኪያ እርድ ተጠቅመናል። እንዲሁም ደግሞ አንድ ማንኪያ ማር እንጠቀማለን ማለት ነው። እናንተ እንደምትፈልጉት መስራት ትችላላችሁ። አነስ ያለ ማድረጋችሁ መስራት ትችላላችሁ። ለአንድ ቀን በየቀኑ መስራት ከፈለጋችሁ፣ ግን ለ2 ቀን ለ3 ቀን ማድረግ ከፈለጋችሁም እንደዚህ ሰርቶ ማኖር ይቻላልኝ በቃ ማለት ነው። ስለዚህ እኔ ለአንድ ሳምንት የሚሆን አይነት ነው የምሰራ። አንድ ብርጭቆ ውሃ እጨምራለሁ። የሻይ ብርጭቆ ነው በነገራችን ላይ፣ አነስ ያለ ማለት ነው። በአንዳንድ ማንኪያ የምለካበት ብዬ አሰብኩትን ነው። በደንብ ይሄንን አዋህደዋለሁ በደንብ ማለት ነው እስከሚዋሃድ ድረስ፣ ማሩም እስከሚቀልጥልኝ ድረስ ማለት ነው። እንደምትመለከቱት ከማንኪያው ትንሽ ይገኛል። አሁን በቀጥታ ሌላ የሚያስፈልገን ነገር አለ። እሱንም ደግሞ ለመጨመር አዘጋጅቻለሁ። ይሄም ይኖራችኋል ብዬ ተስፋ አደርጋለሁ። ይሄ ደግሞ corn flour ወይም ደግሞ የበቆሎ ዱቄት ነው። ይሄም ደግሞ አንድ ማንኪያ ያስፈልገናል። አንድ ማንኪያ ሙልት ያለ በማንኪያው በቂያችን ነው ማለት ነው። በነገራችን ላይ ይሄ ከሌላችሁ ምንም ችግር የለውም ማለት ነው። እርዱንና ማሩን ብቻ መጠቀም ይቻላል። ምንም ችግር የለውም። እንደዚህ አድርጋችሁ በደንብ ታዋህዱታላችሁ። ይሄን ይመስላል። በደንብ መዋሃድ አለበት። በነገራችን ላይ ይሄ እሳት ከመጣዱ በፊትና ውሃው ከመሞቁ በፊት ማለት ነው። መልካም፣ እንደዚህ አዋህደን ከጨረስን በኋላ አሁን እንግዲህ ጥጄዋለሁ እሳት ላይ፣ ገና እየጣድኩት ነው። ይሄን ይመስላልኝ እንደተመለከታችሁት እስከሚፈላ ድረስ እንጠብቃለን። ተመልካቾቼ እስኪ እንግዲህ አሁን ከታች እየበሰለ ነው ወይም ደግሞ እየፈላ ነው። ስለዚህ እንደዚህ በደንብ አዋህደዋለሁ። ማቆም የለብኝም። እጄን በደንብ አድርጌ ማዋሃድ አለብኝ። ምክንያቱም የማቋረጥ ከሆነ ወይም ደግሞ የምተው ከሆነ ውስጡ ይጓጉላል። ምክንያቱም corn flour በተፈጥሮ እንግዲህ ቶሎ የመወፈር አይነት ባህሪ ያለው፣ ከእርዱ ይልቅ corn flour ኡ ቶሎ ይበስላል። ስለዚህ እንደዚህ አድርገን በደንብ ትንሽ ወፈር እስከሚል ድረስ እንጠብቀዋለን። እንደዚህ እያዋሃድን ከዛም በኋላ ያው ወደምንሰራው የምንሄድ ይሆናል። እንደዚህ እናዋህዳለን። ውድ ተመልካቾች እንግዲህ ጨርሰናል። እንደምትመለከቱት በደንብ አድርጌ ስለመታወት ይሄን ይመስላል። ቆንጆ ክሪም ወጥቶለታል። በነገራችን ላይ አሪፍ የሆነ ክሪም ነው የሆነው። እንደምትመለከቱት ስታዩት ራሱ color ኡ በጣም ነው የሚያስደስት። በነገራችን ላይ እኔ በጣም ነው የምወደው ይሄን አይነት color፣ በጣም ቆንጆ ነው። አሁን እንደተመለከታችሁት እንግዲህ ትኩስ ነው፣ አልቀዘቀዘልኝም። ስለዚህ ዘይት እጨምራለሁ። ዘይት እንግዲህ የምትጨምሩ፣ እኔ የምጨምር የወይራ ዘይት ነው። Coconut oil መጠቀም ይቻላል። Coconut oil ም olive oil ም ሁለቱንም መጠቀም በአንድ ላይ ይቻላል። ግን መጠቀም ካልቻላችሁ ወይም ደግሞ ከሌላችሁ ባላችሁ መጠቀም ይቻላል። ምንም ችግር የለውም። ስለዚህ እኔ አሁን አንድ ማንኪያ ሙሉ የወይራ ዘይት ሞላለሁ። እንዳያችሁት አንድ ማንኪያ የሚሆን የጨመርኩት፣ ምክንያቱም ትንሽ እርድ ስላለው ከማንኪያው ላይ አልሞላልኝም። ስለዚህ አሁን ለማዋሃድ በነገራችን ላይ በጣም ያስቸግራል። ምክንያቱም ዘይቱ ይዞራል አብሮ ማለት ነው። Corn flour ደግሞ በተፈጥሮ ለስለስ ያለ ነገር ስለሆነ እንደዚህ አድርገን የምናዋህደው በደንብ አድርገን እናዋህዳለን። እንደተመለከታችሁት በደንብ አድርጌ አዋህደዋለሁ። አሁን እንግዲህ ቀጥታ ወደዚህኛው ነው የምገለብጠው። Wow፣ በጣም አሪፍ ነው። በዚህ በቃው አድርጌ የምቀባው ለዛሬ ተቀብቼ ሌላውን በቀጣይ እንድቀባው ለመክደንም እንዲያመቸኝ በሌላ እቃ እንደተመለከታችሁት ገልብጨዋለሁ ወይም ደግሞ አድርጌዋለሁ። ሁሉን እንግዲህ ለአንድ ሳምንት ይበቃኛል ብዬ ተስፋ አደርጋለሁ። ምክንያቱም የኔ ፊቴ ትንሽ ስለሆነ በጣም ብዙ አይፈጅም። ስለዚህ እንደተመለከታችሁት አሁን ይሄን ይመስላል።
እንደዚህ ከተዋህደ በኋላ ቀጥታ ወደ መቀባት የምንሄድ ይሆናልኝ። ግን መጀመሪያ እስከሚቀዘቅዝ ድረስ መቆየት ይኖርብናል። እንዳያችሁት ልክ እንደ ክሬም ሆነልን፣ ወፈር ያለ በጣም አሪፍ ነው። አሁን እንግዲህ ተመልሼ መጥቻለሁ ወዳጆቼ። አሁን እየተቀባሁ የማሳያችሁ ይሆናልኝ። እንደተመለከታችሁት ልክ እንደዚህ ያደረኩኝ እቀባለሁ። ፊቴን በደንብ አድርጌ ፊቴን እንዳያችሁት አሁን ይሄው ታጥቤ በኋላ ስወጣ እንዴት እንደመሆን ራሳችሁ የምታዩና ራሳችሁ የምትመሰክሩ ይሆናልኝ። በጣም አሪፍ ነው። እንደምትወዱ ደግሞ 100% እርግጠኛ ነኝ። እንደዚህ አድርጌ ሁሉም ቦታ አደርሰዋለሁ። ከዛም በተጨማሪ ደግሞ በደንብ አድርጌ scrub ማድረግ ይኖርብኛል በነገራችን ላይ ማለት ነው። ስለዚህ እንደዚህ አድርጌ ከ60 ዓመት ወደ 20 ዓመት ወደ 22 ዓመት ነው የሚለውጠን። ፊታችን የተሸበሸበውን የፊት ቆዳ ይወጠርልናል። በጣም ቆንጆ ነው። ቡግር ማዲያት ካለ በተለይ በተለይ አሁን ሙቀቱ እየወጣ ስለሆነ እንግዲህ ቅዝቃዜው ያው ያለቀ ይመስላልኝ። አንዳንድ ቀን ሙቀት እየጀመረን ነው። ስለዚህ ቅዝቃዜው ምናልባት ሊወጣ ይችላል። ስለዚህ እንደዚህ አድርገን መጠቀም እንችላለን በቀላል መንገድ። እንደተመለከታችሁት ልክ እንደዚህ አድርገን እንቀባዋለን ማለት ነው። ከዛ ተቀብተን ከጨረስን በኋላ በደንብ አድርገን scrub ማድረግ ይኖርብናለኝ። ስለዚህ ልክ እንዳያችሁትኝ እንደዚህ እቀባዋለሁኝ እና ልክ እንደዚህ scrub ማድረግ ይኖርብናል። ሁላችሁም scrub አድርጉት ቢያንስ ለሁለት ደግሞ ወይም ለአንድ ደቂቃ ያክል በደንብ አድርገን scrub ማድረግ ይኖርብናል። በደንብ አድርጌ ሁሉም ቦታ ቀብቼዋለሁ። ስለዚህ እንደዚህ አድርገን እንቀባለን። አሁን ወደሚቀጥለው step የምንሄድ ይሆናል። እንግዲህ ተመልክታችሁታል። ሁሉም ቦታ አድርሻለሁ። ሁሉም ቦታ scrub አድርጌዋለሁ። Wow! እንደዚህ አድርጌ ከተቀባሁት ሁሉም ነገር በጣም የተመቸ ይመስላል። በጣም አሪፍ ነው። አሁን እንግዲህ ማቆየ ይሆናል ለትንሽ ደቂቃዎች ማለት ነው። ቢያንስ ከ5 ደቂቃ እስከ 10 ደቂቃ ድረስ አቆየዋለሁ። እየተረፈ አለኝ። ይሄን ደግሞ በየቀኑ የምቀባ ይሆናል። ከድኔ ጥሩ ቦታ ላይ፣ ቀዝቀዝ ያለ ቦታ ላይ፣ ፍሪጅ ውስጥ ባይሆንም ግን ቀዝቀዝ ያለ ቦታ ላይ ዝም ብዬ normal ቦታ አስቀምጠዋለሁ። አሁን ይሄ እርጥቡ እንግዲህ እስከሚደርቅ ድረስ ማቆየት ይኖርብኛል። ደረቅ ይላልኝ በራሱ ጊዜ ማለት ነው። ስለዚህ አቆየዋለሁ ለትንሽ ደቂቃዎች ማለት ነው። ከዛ 10 ደቂቃ ቢያንስ እቆያለሁ። ወዳጆች እንግዲህ አሁን ተመልሼ መጥቻለሁ። እንደምትመለከቱ ድርቅ ብሏል። ስነካው ራሱ ከእጄ ጋር የሚወጣ የለም። ስለዚህ እንደዚህ ድርቅ ካለልን በኋላ እንደተመለከታችሁት ሁሉም እየደረቀ ነው በራሱ ጊዜ። አሁን ይበቃዋል። ተመልካቾቼ ታጥቤ ተመልሼ መጥቻለሁ። እንደምትመለከቱት wow ፍንትው ነው የሚያደርገው። በጣም ፏ አድርጎኛል። በጣም ነው አሪፍ የሆነ። ስለዚህ ትወዱታላችሁ ብዬ ተስፋ አድርጋለሁ። እንደወደዳችሁት ምርጡ እምነት አለኝ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላልኝ። አብራችሁኝ ስለቆያችሁ እጅግ በጣም አመሰግናለሁ። በሌላ ቪዲዮ እስክንገናኝ ሰላም ፍቅር እየተመኘሁም እንዲሁም ደግሞ ለዩቲዩብ ቻናሌ እንግዲህ subscribe በማድረግ ቤተሰብ እንድትሆኑ፣ የደወል ምልክቱን በማጥቆር በየጊዜ የምለቃቸው ቪዲዮ እንዲደርሳችሁ እና ጥያቄ ካላችሁ፣ ሀሳብ አስተያየት ካላችሁ መጠየቅ ይቻላል። እንዲሁም ደግሞ ሌሎች ቪዲዮችን ማየት ለምትፈልጉ ወደታች በጣም በርካታ ቪዲዮዎች አሉ፣ ተመልከቷቸው እላለሁ። መልካም ጊዜ ይሁንላችሁ።